ኪዳነ ምሕረት የነገርኩሽን አደራሽን።
ኪዳነ ምሕረት የነገርኩሽን አደራሽን።
የነገርኩሽን የነገርኩሽን አምቦ ላይ መጥቼ አዋየሁሽን ከደጅሽ መጥቼ የነገርኩሽን ኪዳነ ምሕረት ደጇ መጥቻለሁ ተባርኪያለሁ።
አደራሽን። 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 ኪዳነ ምሕረት ደጇ መጥቻለሁ ተባርኪያለሁ።
ከአውደ ምሕረቱ ሆኜ ስጠራት ዘንበል ብላ አየችኝ ኪዳነ ምሕረት። ሐሳብሽን ምንም የለም የሚመስለው፣ እረፍት ያገኘሁት እናቴ ባንቺ ነው። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ።
ሰላም ጤና ይስጥልኝ። እንደምን አላችሁ? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። አሁን የምንገኘው ከአዲስ አበባ 110 ኪሎ ሜትር ተጉዘን አምቦ ኪዳነ ምህረት ነው። አምቦ ኪዳነ ምህረት ከ74 ዓመት በላይ እድሜ ያላት፣ በጣም ብዙ ቅዱሳን የፈለቁባት፣ እጅግ በብዙዎች የምትወደድ ደብር ናት። የክርስቲያኖች መመኪያ፣ የተዋህዶ አለኝታ የሆነችው የእመቤታችን የቅድስት ድንግል ማርያም ጽላት ያለባት እጅግ ቅድስት መካን ናት አምቦ ኪዳነ ምህረት። እንግዲህ ይህንን ቤተክርስቲያን በጣም በርካቶች አግዘዋል፣ በጣም በርካቶች ረድተዋል። ይህ ህዝብ በጣም ጠንካራ ህዝብ ነው። በክርስትናው በተዋህዶ እምነቱ ድርድር የማያውቅ ህዝብ ነው። ይህንን ግዙፍ ቤተክርስቲያን እጅግ በብዙ ሚሊዮን ብር ገንብቶ ለዚህ አብቅቷል። ስለዚህ የተቀራችሁ በሀገር ውስጥና በውጭ ሀገር የምትገኙ ኦርቶዶክሳውያን የአምቦ ኪዳነ ምህረትን በማገዝ ለእመቤታችን ቅድስት ድንግል ማርያም የተገባላትን ቃል ኪዳን ከበረከቷ ከረድኤቷ መካፈል ትችላላችሁ ማለት ነው። አምቦ ኪዳነ ምህረትን ለማገዝ የግድ 100 ሺህ ብር፣ 1 ሚሊዮን ብር አያስፈልግም። 5 ሺህ ብርም፣ 10 ሺህ ብርም፣ 100 ብርም ያላችሁ ሁሉ ማገዝ ትችላላችሁ ማለት ነው። የእመቤታችን የቅድስት ድንግል ማርያም ረድኤቷ በረከቷ ይደርብን። የኪዳነ ምህረት ፍቅር በልባችን ውስጥ ታትሞ ይኖርልን።
ኪዳነ ምሕረት የነገርኩሽን አደራሽን።
ኪዳነ ምሕረት የነገርኩሽን አደራሽን።
የነገርኩሽን የነገርኩሽን አምቦ ላይ መጥቼ አዋየሁሽን ከደጅሽ መጥቼ የነገርኩሽን ኪዳነ ምሕረት ደጇ መጥቻለሁ ተባርኪያለሁ።
አደራሽን። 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 ኪዳነ ምሕረት ደጇ መጥቻለሁ ተባርኪያለሁ።
ኪዳነ ምሕረት አምቦ መጥቻለሁ ተባርኪያለሁ።
ኪዳነ ምሕረት አምቦ መጥቻለሁ ተባርኪያለሁ።
አምቦ መጥቻለሁ ደጅሽ መጥቻለሁ ከጸበልሽ ሁሉ አምራ አይቻለሁ።
ተባርኪያለሁ። ተባርኪያለሁ። ተባርኪያለሁ።
ኧረ ማርያም ደጇ መተናል ተባርከናል።
ተባርኪያለሁ። ደጇ መጥተናል ተባርከናል።
ደጇ መተናል ተባርከናል።
ደጇ መጥተናል ተባርከናል።
ተባርከናል ተባርከናል። በረከቱን አግኝተናል። ጸበሉን አግኝተናል። መዝሙሯን ዘምረናል። እኔስ ለማርያም ስራ አለብኝ ፍልፍል።
እኛም እንዳንተ ስራ አለብን።
እኔስ ማርያምን ወዳታለሁ።
እኛም እንዳንተ እንወዳታለን።
እኔስ ለማርያም ስራ አለብኝ። ማርያም
እኛም እንዳንተ ስራ አለብን።
ስራ አለብኝ ስራ አለብኝ። ከሚካኤል ተልኮብኝ ለደጇ አብቅቶኝ ለቅጥሯ አብቅቶኝ እኔስ ለማርያም ስራ አለብኝ።
እኛም እንዳንተ ስራ አለብን።
እኔስ ለማርያም ስራ አለብኝ።
እኛም እንዳንተ ስራ አለብን።
ስራ አለብኝ ስራ አለብኝ። ከልማቱ ተልኮብኝ ከልማቱ ተልኮብኝ።
ደጅ ጠናው ቆይቼ ኪዳነ ምሕረትን ተጽናናሁኝ ረሳው ሐዘኔን። የአምላክ እናት እመቤታችን ሞገሱኝኝ የቀሪው ዘመኔን።
እንዴ ነገር አይደለም እኮ እንዴ፣ እህል ቢሆን
አንተ ሂድ
ና ስንታየው በእጅ አትንካ፣ እጅ እጅ ይላል፣ እጅ እጅ ይላል። በእጅ አታርግ። አቤት ሙያ፣ አቤት ስንቴ ሙያ አንተ ይኸው እንዴ ልጉረሰው ልጉረሰው ልጉረሰው። የሻይ ነው፣ የሻይ ነው፣ የሻይ ነው። በባዶ እንዳትሄዱ። በቃ አይዞሽ፣ አይ ችግር የለም አለምዬ። ሙያ እኮ ሰፈርስ ምን ትሰራለህ? እሱን አይደል እንኳን ለተባረከ ነገር። ውሃ ውሃ እስከዛ ማስ ማለ።
አርፏል ልቤ ባንቺ ባዛኝቷ ማርያም፣ ውስጤ የፈሰሰ ፍቅርና ሰላም፣ ህመሜን ቢያስረሳኝ የውዳሴሽ ቃና፣ እመቤቴ ላለው ዛሬም እንደገና።
እቺ የአምቦ መሰረተ ሕይወት ቅድስት ኪዳነ ምሕረት ቤተክርስቲያን ከተመሰረተች በጣም ረዥም ጊዜያትን ወስዳለች። የተመሰረተችው ጣሊያን ኢትዮጵያን በወረረበት በ19 በሁለተኛው የጣሊያን ወረራ በ1928 ዓመተ ምህረት ነው። በ1928 ዓመተ ምህረት የነበረችው በዋሻ ውስጥ ነበረ። ከዚህ ከቤተክርስቲያኑ ጀርባ መብራት ኃይል በሚባለው ቦታ ላይ ትልቅ ዋሻ አለ። እዛ ዋሻ ውስጥ ኢትዮጵያውያን አባቶቻችን ታላላቅ ገዳማውያን በዋሻ ውስጥ ኪዳን ያደርሱባት፣ ሰዓታት ያደርሱባት፣ ስለ ሀገር ሰላም፣ ስለ ኢትዮጵያ ሰላም ይጸልዩባት የነበረች ቦታ ነች። በኋላም ጣሊያን ወደ አምቦ አካባቢ ከመጣ በኋላ የካቶሊክ እምነት እንዲስፋፋባት ወይም የካቶሊክ የአምልኮ ስርዓት እንዲከናወንባት አድርጓት አባቶቹንም አሳዷቸው የነበረ ቢሆንም ብዙም አልቆየም። ወዲያው ቤተክርስቲያኒቱ አገልግሎት ስትሰጥ ቆይታ በዛ ቦታ ላይ በ1932 ዓመተ ምህረት አፄ ኃይለ ሥላሴ ከእንግሊዝ ወደ ኢትዮጵያ ከመጡ በኋላ ባለቤታቸው በጣም ይታመሙባቸዋል። ሲታመምባቸው እዚህ አካባቢ የእቴጌ መነን ቤተሰቦች ስለነበሩ እዚህ አምቦ ላይ አንድ ልዩ ጸበል እንዳለና ያ ጸበል ሄደው መጥተው ቢጠመቁ እንደሚድኑ ይነግሯቸዋል። በጣም በሽታው አስቸጋሪያቸው ነበረ። በጣም ታመው ነበረና በጣም ተጨንቀው ስለነበረ እቴጌ መነን እሺ ብለው ወደ አምቦ ይመጣሉ። ከአምቦ ወደ ምስራቅ አቅጣጫ፣ ከዚህ ቤተክርስቲያን በምስራቅ አቅጣጫ ታላቁ የታሪካዊው ጥንታዊው የ150 ዓመት ታሪክ ያለው የአምቦ ደብረ ብርሃን ኢየሱስ ቤተክርስቲያን ይገኛል። እዛ ቤተክርስቲያን አስቀድሰው በበነጋው ጸበል ያለበት ቦታ ከዚህ ከቤተክርስቲያኑ በምስራቅ በኩል ታቦቷ ባለችበት ዝቅ ብሎ ጸበል ስለነበረ እዛ ሊጠመቁ ይገባሉ። ጸበሉን 3 ቀን ተጠምቀው ምንም ለውጥ አያዩም። በመጨረሻ ንጉሥ ኃይለ ሥላሴ ወታደሮቻቸውን አማካሪዎቻቸውን ይዘው ከጸበሉ በማዶ በኩል ዞር ዞር ሲሉ በዋሻ ውስጥ ያለች ዕጣን የሚታጠንባት፣ ሰዎች የሚያስቀድሱባት፣ የሚሰግዱባት ባህታውያን አባቶች ያሉባት ዋሻ ይመለከታሉ። ይቺ ምን አይነት ቤተክርስቲያን ነች ብለው ይጠይቃሉ። እቺ እንግዲህ ጥንታዊት ታቦት ነች፣ አባቶቻችን በዋሻ አስቀምጠዋት የምንጸልይባት ነች ብለው የገዳማውያኑ እዛ የሚገኙት አባቶች ይነግሯቸዋል። ከዚህ በመነሳት እቴጌ መነን እዚች ቦታ ላይ መጥተው ጠዋት ቅዳሴ እንደሚያስቀድሱ፣ እዚች ቦታ ላይ መጥተው ተማጽነው ከተፈወሱ ቤተክርስቲያኗን ከዚህ ከዋሻ ውስጥ አውጥተው እንደሚሰሩ ንጉሥ ኃይለ ሥላሴ ቃል ይገባሉ። እቴጌ መነንም በበነጋው እዚች ቤተክርስቲያን ላይ መጥተው ያስቀድሳሉ። ጸሎት ደርሶ ኪዳን ተደርሶ ሁሉ ነገር ተደርጎ ካለቀ በኋላ የመጨረሻውን ቅዳሴ ጸበሉን እዚህ ቤተክርስቲያን ላይ መጥተው ቅዳሴ ጸበሉን ሲጠጡ 3 ጊዜ አስነጥሷቸው ያ የያዛቸው በሽታ ይፈወሳል ማለት ነው። በዚህ ሰዓት ንጉሱ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ሀገሪቷን ጭምር አምቦ የምትባለው ሀገር ሀገረ ሕይወት ብለው ስም አወጡላት። ከዛን ቀን ጀምሮ የአምቦ ስሟ እንግዲህ አምቦ ነው ትክክለኛው ስሙ። ግን ንጉሥ ኃይለሥላሴ ሊሞቱ የደረሱት ባለቤታቸው በምጥ ላይ የነበሩ፣ በሞት ጫፍ ላይ የነበሩት ባለቤታቸው ከስንት ቀን ትግል በኋላ ወደዚች ወደ አምቦ፣ ወደ ምዕራቧ አምቦ ወደምትገኘው ኪዳነ ምሕረት ቤተክርስቲያን፣ ያውም በዋሻ ውስጥ ወዳለችው ቤተክርስቲያን ገብተው ጸበሉን በመጠጣታቸው፣ እምነቱን በመቀባታቸው ባለቤታቸው ስለዳኑላቸው ሀገሪቷን ሀገረ ሕይወት ብለው ስም አውጥተውላታል።
ውሃ ስጭ። ለዚህ አይቀጥንም፣ እናንተ ከትከዋለን። አዎ አዎ። እሺ ይኸው ትንሽ በርበሬ እንትን ሲሚንቶ
እና እቺ ታቦት በጣም ቀላል ታቦት እንዳትመስላችሁ። እኔ ጭምር በራሴ በህይወቴ የምመሰክረው ነገር የአምቦ ኪዳነ ምሕረት ያደግኩባት፣ የቀደስኩባት፣ ክርስትና የተነሳሁባት፣ በጣም ከህፃንነቴ ጀምሮ ተምሬ ያደግኩባት፣ ለቁም ነገር ያበቃችኝ ታቦት ነው። ለምኛት ጸልዬ በእሷ ስም ጠይቄ አንድ ቀን ጎሎብኝ አያውቅም። አንድ ቀን በእሷ ስም ጠይቄ ቤቴ ይሞላል። ትዳር የሰጠችኝ እሷ ነች። ህይወቴን የቀጠለችልኝ እሷ ነች።
እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ፣ እንባዬ ከፊትሽ ፈሰሰ እምዬ ባንቺ የታበሰ ሰላም ለኪ።
በዚሁ ደብር ከህፃንነቴ ጀምሬ እዚሁ ተወልጄ ያደግኩበት፣ በደብሯም ብዙ ነገር ታምራትን ፈውስን ያገኘሁበት ቦታ ነው። እመቤታችን ብዙ ድንቅ ስራ ትሰራለች። እዚህ ቤተክርስቲያን በምንኖርበት ሰዓት የቀድሞ ቤተክርስቲያኗ በጣም አነስተኛ ነበረ። ብዙ ምእመናንን ይዞ አያስተናግድም። ስለዚህ ይህንን በማሰብ አሁን ትልቅ ቤተክርስቲያን ያስፈልገናል ስለተባለ ያቺ ትንሽ ቤተክርስቲያን ፈርሳ ይህንን ህንፃ ለመገንባት ጀምረናል። ይሄም የተገነባው በህዝቡ አስተዋጽኦ ከሀገርም ከውጭም በተደረገው እርዳታ ነው። አይደለም ምእመናኑ የኔ ቢጤው ራሱ ሳይቀር ብዙ እርዳታ ረድቷል። እስካሁን ከተጀመረ 6 ዓመት አልፎ ወደ ሰባተኛ ደርሷል። ነገር ግን እንግዲህ ይሄው የምታዩት ደረጃ ላይ ደርሷል። ይሄንን ደግሞ ከፍጻሜ ለማድረስ ብዙ ወጪዎች ስለሚቀሩብን ይሄንን ለማድረግ እርዳታ ስለሚያስፈልገን በቤቷ ታምር ያደረገችላችሁ፣ በቤቷ ያደጋችሁ የአምቦ ልጆችም ሆነ የሌላ ተወላጆች ሁላችሁም ይህን ቤተክርስቲያን ረድታችሁ ከፍጻሜ ታደርሱልን ዘንድ በማክበር እንጠይቃችኋለን። እመቤታችን ይህን ለመስራት ትፍቀድልን። የእግዚአብሔር ፍቃድ ሆኖ ለመፈጸም ያብቃን።
እንደምታዩት የኢኮኖሚ እንቅስቃሴው በሙሉ እዚህ ቦታ ላይ የለም፣ ብዙም አይታወቅም። በፊት ድሮ ድሮ ቱሪስቶች ይመጡ ነበረ። በአፄ ኃይለ ሥላሴ የሰሩት ኢትዮጵያ ሆቴል እና ለትምህርት ቤት የገነቡት በኋላ ወደ ሆቴል የተቀየረ ኢትዮጵያ ሆቴል የሚባል ሆቴል አለ። ካጠገቡ ዋና ባር አለ፣ ጸበል አለ። ሰዎች እዛ ይመጡ ነበረ። በፊት ለቱሪስት ወደዚህ ሀገር ይመጡ ነበረ። ፈረንጆች ነበረ እዚህ ቦታ የሚውሉት። በርካታ ቱሪስቶች ይጎበኙት ነበረ። አሁን ግን ያ ሁሉ ተቋርጦ እንደዚህ አይነት ነገሮች የሉም። አሁን ወደዚህ ወንጪ ሐይቅ እንግዲህ እየተሰራ ነው። ያ ሎጅ ተገንብቶ ሲያልቅ ያ ስሜት ይመጣ ብለን እናስባለን። እንግዲህ ይሄ ሁሉ እንቅስቃሴ በሌለበት ሁኔታ ነው በአንድ ጊዜ ሰባት አብያተ ክርስቲያናትን ሰርቶ የጨረሰው። በተለይ ከ2005 ዓመተ ምህረት ጀምሮ የአምቦ ሕዝብ በርካታ ገንዘቡን እየሰጠ በየቦታው የሚገኘው ይሄው ሕዝብ ነው። ያው ክርስቲያኑን ሕዝብ ነው የሚገኘው። እዛም ይጠየቃል፣ እዛም ይጠየቃል፣ እዛም ይጠየቃል፣ ይሰጣል። ይሄ ቤተክርስቲያን እስካሁን ድረስ እንግዲህ በግምት ከ50 ከ70 ሚሊዮን ብር በላይ ወጥቶበታል። በጣም በርካታ ሕዝብ የወጣ በርካታ ገንዘብ የወጣበት ነው። በውጭ ያሉ የኪዳነ ምሕረት ልጆች፣ በሀገር ውስጥ ያሉ፣ በአዲስ አበባ የሚገኙ የኪዳነ ምሕረት ማህበርተኞች፣ እነዚህ ሁሉ ለዚህ ቤተክርስቲያን ያደረጉት አስተዋጽኦ በቀላሉ የሚታይ አይደለም እና አሁን ግን በአቅም አነሰው የአምቦ ሕዝብ፣ እኛም አቅም አነሰን። ብናደርገው ብናደርገው ብንሰጥ ብንሰራው የሚያልቅ አይደለም። በጣም ለኪዳነ ምሕረት ከወርቅም በላይ ወርቅ ከእንቁ በላይ እንቁ የሚያስፈልጋት ስለሆነች እችን ያማረች የተዋበች በኢትዮጵያ ሁሉ ከኢትዮጵያውያን አብያተ ክርስቲያናት ሁሉ ዲዛይኗ እንደምታያት የተለየች ነች። በጣም የሚገርም ነው። ክብ ትመስላለች፣ ካቴድራል ትመስላለች። የካህን የታችኛውን ይሄኛውን መስቀል የያዘች ነው። የእግረ መስቀሉን የታችኛውን ቅርጽ ነው ይዛ የተሰራችው የምትገኘው። እጅግ የምትገርም ነች። የቤተክርስቲያን አሰራሯም ዲዛይኗም ውስጧን ገብታችሁ ታዩታላችሁ። በጣም የሚገርም ነውና almost አሁን ወደ 70 80% 70% አካባቢ ደርሰናል። ግን አሁን 30%ቱ በጣም ወገብ ያዝ የሚያደርግ ቀለሙ ገና ነው። ውስጡ ያሉት እንዳለ በርካታ የሚሟሉ ጉዳዮች አሉና ይህን ሁሉ ለማሟላት እንግዲህ እኛ ኦርቶዶክሳውያን፣ እኛ የአምቦ ኪዳነ ምሕረት ያሳደገችን፣ በቤቷ ተወልደን አድገን ለቁም ነገር የበቃን፣ በመላው ዓለም እየዞርን ክብር እንድናገኝ፣ ሞገስ እንድናገኝ፣ እንድናስተምር እውቀትን ከጸጋ ጋር አስተባብራ የሰጠችን እናታችን ቅድስት ድንግል ማርያምን በእንዲህ አይነት ሁኔታ እንድናገለግላት ስለፈቀደች ዛሬ ይኸው በመላው ዓለም ለምትገኙ ኦርቶዶክሳውያን በሙሉ እጃችሁን ዘርጉልን። ይህችን ታቦት ሁላችሁም አስቧት። ከአምቦ ሕዝብ ጋር ታሪካችሁን አስተሳስሩ። የአምቦ ሕዝብ ቆራጥ ሕዝብ፣ ክርስቲያን ሕዝብ፣ ደግ ሕዝብ የሆነ ሕዝብ፣ ከዚህ ሕዝብ ጋር አንድነትን መፍጠር በቀላሉ እንዲሁ የሚታይ አይደለም። የታሪኩን ባለቤት መሆን ይገባቸዋልና ይሄን አድርጉ ለማለት እወዳለሁኝ። የቀረን ስራ እንግዲህ በርካታ ስራ ነው። ግቢው ይሄ ይታደሳል፣ ይሰራል። የ sanitary ስራዎች አልተሰሩም ገና። የመብራት ስራዎች አልተሰሩም ገና። የ cladding ስራው አልተጠናቀቀም። የአልሙኒየም dome እንሰራለን፣ እሱ አልተጠናቀቀም። መብራቱ ገና ነው። እዚህ ይሄ ሁሉ ባለበት አጥሩ ገና የግቢው አጥር እንዳለ እንደምታዩት ገና በቆርቆሮ ቤት በመጋዘን የታሸገ ነው። ይሄ ሁሉ የሚሰራበት ሁኔታ ነው ያለው። እንግዲህ በግምት እስከ 30 ሚሊዮን 40 ሚሊዮን ብር ከዚህ በኋላ ይፈጅብናል ብለን እናስባለን። ካለው የገንዘብ ፍሰት፣ የገንዘብ አሁን የኢኮኖሚ ግሽበት የተነሳ ምናልባት እንግዲህ ገንዘቡ በጣም እንደምታዩት ነው። 10 ሚሊዮን አግኝተና ብለን ጨርሳለን ስንለው ከምኔው ገንዘቡ እንደሚያልቅብን አናውቀውምና በዚህ አይነት ልክ ነው ገንዘብ የሚያስፈልገን። መላው ኦርቶዶክሳውያን በሙሉ ከጎናችን እንድትቆሙ በዚሁ አጋጣሚ አሳስባለሁ።
ሰላም ለሁላችሁ ይሁን መላው የክርስቲያን ቤተሰቦች። እኔ ኮሜዲያን ደምሴ ፍቃዱ እባላለሁ። አሁን የምገኘው በአምቦ መሰረተ ሕይወት ቅድስት ኪዳነ ምሕረት ቤተክርስቲያን ግቢ ውስጥ ነው የምንገኘው። ዛሬ እዚህ የተገኘሁበትም ዓላማ ቤተክርስቲያናችን እንደምታዩት በጣም ባማረ ሁኔታ ተሰርቶ ወደ ማገባደጃው ደረጃ ላይ ደርሳለች እና ይሄም ቤተክርስቲያን ለማስጨረስ ቤተክርስቲያናችን ባደረገችልን ጥሪ መሰረት ዛሬ ተገኝተናል። ከዚህ ባሻገር ደግሞ ህዳር 22 ቀን ከቀኑ 11 ሰዓት ጀምሮ በቀጥታ ስርጭት የገቢ ማሰባሰቢያ ፕሮግራም ይኖረናልና ሁላችሁም የክርስቲያን ቤተሰቦች የበረከቱ ተሳታፊ እንድትሆኑ ጥሪ አስተላልፋለሁ። ህዳር 22 እንገናኝ።
በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ህዳር 22 በአዝማን ሆቴል በምናደርገው የገቢ ማሰባሰቢያ መርሃ ግብር ላይ እንድትገኙልን ይጋብዛል። ማብትሉኝ 21 ሚዲያ፣ 21 ሚዲያን እግረ መንገዳችሁን subscribe አድርጉ። አብራችሁን ስለሆናችሁ እናመሰግናለን። የአምቦ ኪዳነ ምሕረት ቤተክርስቲያን በጋራ እንጨርሳለን። አመሰግናለሁ።
የአምቦ ኪዳነ ምሕረት የገቢ ማሰባሰቢያ ህዳር 22 ከ11 ሰዓት ጀምሮ ስለሆነ በኪዳነ ምሕረት እንዳትቀሩ። ኦንላይንም ፕሮግራም ስላለ አደራ በ21 ሚዲያ ይጠብቁን። በማርያም አደራ።
ኑ ለምዕራቧ ምስራቅ እንስራ።
ደጅ ጠናው ቆይቼ ኪዳነ ምሕረትን ተጽናናሁኝ ረሳው ሐዘኔን። የአምላክ እናት እመቤታችን ሞገሱኝኝ ቀሪ